ብሩክ ያለማየሁ ልጅ የምር ሊንዳ ያፈቀረችህ ነው የመሰለ ይገባኛል። አንተም እኮ ዋዛ አይደለህም። ምክንያቱም ሀይሚ እንዴት በዚህ ያክል እሷ ልታግዝላት ቻለች? ሴራቸው ነው እያሴሩብኝ ነው ብላህ እኮ ሳይገባህ ቀርታ አይደለም። ከትላንትና በስቲያ በጥፊ ያንን የመሰለ ጥፊ መታው። ትላንትና ደረቱን ሲሰጣት በጣም ነው የገረመኝ። ለነገሩ እሷ ሰጥቷ ሳይሆን እሷ ነች የተለጠፈችበት። ምን ያርግ? እሷ ከወንዶች ጋራ መለጠፍ ብርቋ አይደለም። ካልሰራችው TikToker አለ እንዴ? እንዳውም ከእሱ ጋር ስነ ስርዓት ያለን ነው እንዳውም እንትን የምትለው እንጂ እስኪ ከሌሎቹ እንዴት እንዴት እንደምሰራ ይዋት። የእውነት በጣም ስራ የጎደላት ልጅ እኮ ነች። የእውነት አላደለ በቃ ከምንውም ካለባበሷ ስትጀምሩ ማለት ነው። በጣም ስርዓት የሌለው አለባበስ ነው የምትለብሰው። በቃ everything ምንም እኔ አይጥመኝም by the way። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች እንዴት አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን። ትላንትና ብዙዎቻችን confused እያደረገ የቅመሟ ባልዋን ጠርታ በእሷ ፊት በገዛ ባልዋ ደረቷ አቅፋ እንደዚህ ስታደርገው surprise ስታደርጋት ማለት ነው። ሀይሚ ምን አይነት ስሜት እንደሚሰማት imagine አድርጉ የእውነት። እና ድራማ እየሰሩ ነው ሶስታቸውም፣ ቅዱስም አለበት፣ ሀይሚ፣ ሊንዳ ሁላቸውም አሉበት። ግን ብሩክ የሚያውቅ አይመስለኝም። ግን ደግሞ ይጠረጥራል ብዬ አስባለሁኝ። ጥርጥር እሱም እየገባ ይመስለኛል። ለምን ይመስላችኋል? ሀይሚ በዚህን ያክል እንዴት ልታግዛት ቻለች? እንዴት ጓደኛ ሊሆኑ ቻሉ? ከሊንዳና ከሀይሚ ማለት ነው። እንዲህ የትኛዋ ሴት ነች ፍቅረኛዋ ባልዋ የሚወዳትን የሚሳሳላትን ፍቅረኛ አሳልፋ የምትሰጠው የትኛዋ ነች? ምንም ሴት ትሆን ምንም ያክል ማለት ነው። እንዴ ባልዋ አሳልፋ ትሰጣለች? እኔ የእውነት የመጀመሪያ ትላንት አየሁኝ። እኔ በፊልም ራሱ እስካሁን አይቼ አላውቅም። የምር እኔ አላየሁም። እና ትላንትና አለሙን ጓጠርታ እንደዚህ ኧረ ቅመም ተይ፣ ኧረ ይበቃችኋል። የእውነት በጣም ነው ብዙዎቻችን confused ሆናችኋል በዚህ ማለት ነው። እና የድራማቸው መጨረሻ ደርሷል ብዬ አስባለሁኝ። በትላንትና አሁን ሁላቸውም መስመር የሚይዙበት ይመስላል። ለምን መሰላችሁ? ሊንዳ መግቢያ ሰርታ መታለች አይደል? ትላንትና የሰራችው ለምን ይመስላችኋል? አንደኛ ቤተሰብን ይቅርታ ልትጠይቅ ነው አይደለ? ሁለተኛ ደግሞ ለብሩክም መጀመሪያ ይቅርታ መጠየቅ አለባት እና ነገራቶችን እኔ ያስተካክላለሁ ብላለች። ሲቀጥል ማለት ነው ፍቅር አይደለም የያዛት እሷ ማለት ነው። እንዴት ነው ከትላንትና በስቲያ አፈቅርሃለሁ ተቀበለኝ ይሆናል ይሆናል ብላ ያንን የመሰለ ጥፊ መታው ሄዳ ትላንትና ይቅርታም ጠይቃ ከዛ ምንድን አለችው? በቃ ሁሉም ነገር ተወው፣ በጓደኝነት እንቀጥል። እንዴ ፍቅር ጭራሽ የጎረቤት ቡና አደረገችው እኮ። እና አፍቅረው አይደለም። እና ብሩክ ደግሞ እንደዛ treat የማድረጉ ብዙዎቻችሁንም አስቆጥቷቸዋል። አዎ ልክ ናችሁ። ምክንያቱም አሁን እሱ ምን መሰላችሁ፣ አንደኛ ነገር ሴት ልጅ እንድትጎዳት አይፈልግም። አሁን አንደኛ ፍቅሯን አልተቀበለም፣ በዚህን ጎድቻታለሁ ብሎ ያስባል። ሁለተኛ ነገር ደግሞ እንደዛ ስትለጣጠፍበት በካሜራ ፊት ምን ማድረግ አለበት? እና በቃ በዛው መቀጠል አለበት ማለት ነው፣ treat ማድረጉ ማለት ነው። መቼም ይጂ ወደዛ ምናምን እና በጸባይ በ polite ሰውን መሸኘት እንዳለባችሁ ማለት ነው። ሁለቱ ይለያያል አይደለ? እና እሷ ሞራሏን እንዳይነካ ነው እንደዛ treat አደረጋት። መንገዱ ግን ጥሩ አይደለም። ግን ደግሞ በ polite እንትን ማለቱ ጥሩ ነው። ግን ደግሞ ፍቅር ይዟት አይደለም። በጭራሽ ፍቅር የሚባል ነገር አልያዛትም በጭራሽ ማለት ነው።
አሁን እሷ አንደኛ ጥፊውን ሀይሚ expect አላደረገችም ይመስለኛል፣ በጣም ማለት ነው። እና ትናንትናም ሲመጣ እኮ በጣም ነው ያቀፈችው ምናምን ተለጣጠፈችበት። በስመ አብ። እና እንደዛ ስታደርገው እሱ ምን ያርግ? እና በዚህ ብዙም እንትን አትበሉበት ማለት እሱ በእናቱ እንትን ነው የሚሄደው። የሴት ልጅ ሴት ልጅ ሊጎዳ አይፈልግም፣ በአጠቃላይ እውነቱ ለመናገር ማለት ነው። እና ለስራ ብሎ አምጥቷት አፈቀርኩ ስትለው አስባችሁታል። በቃ ጸጸት ውስጥ ነው የገባው ማለት ነው። ስልክ መዝጋቱ፣ ስልክ አለማንሳቱ ምናምን ማለት ነው። እና በዚህ ትንሽ እንረዳዋለን። እና ምንትኑ ደርሷል። የሁለት አሁን የድራማቸውን ሁሉም step by step መንገዱ ወይም ሁሉም መስመሩ ሊይዝ ደርሷል ብዬ አስባለሁኝ፣ እውነቱ ለመናገር ማለት ነው። ትላንትና እንትና ለምለም ሄደችባቸው እኮ ያለ ማረሻ ማለት ነው። እንዲያውም ትሄድባቸው መቆንጠጥ ያስፈልጋቸዋል የቡታጅራ ዩቲዩበሮች ማለት ነው። የምር ስምም አልጠራችም። በቃ በአሽሙር ነው የሄደችባቸው። የእውነቴ ነው የምላችሁ በአሽሙር ሄደችባቸው። ይመቻት። በተለይ ተከፋፍላችሁ የምትደግፉ ማለት ነው። የከሌ ደጋፊ የገሌ ደጋፊ ብላችሁ የምትደግፉ፣ ፎቶ የምዘቀዝቁ፣ ከእነሱም አልፎ ቤተሰብ ደርሳችሁ የምዘቀዝቁ የእውነት በጣም ትምህርት ተማሩባት። ምን ያህል እንዴት እንደናቁን ማለት ነው። በአንዳንዶቹ የመጣ ሁሉም የአረብ ሀገር ሴት ነው የሚሰድበው ማለት ነው። ትላንትና የአረብ ሀገር ሴት ብላ ነጨፈጨፈችን ማለት ነው። እና አተማሩ፣ ፎቶ አዘቅዝቁ፣ ሁለታቸውም እኩል መውደድ ከጠላችሁም ሁለታቸውም እኩል መጥላት፣ አንዱን ጥላችሁ አንዱን መንሳት፣ አንዱን ጥላችሁ አንዱን መርገጥ፣ ይሄ ተገቢ አይደለም። ሌላ ደግሞ የአረብ ሀገር ሴት የቤት ኪራይ ተከራይ የምትከፍልላት እሷ ግን የሁሉ መኪና ያላት ሴት ማናት? የእውነት እኔ እቺ አሁን ማናችንም መለቀቅ የለብንም ለምለም ማለት ነው። ማናት ቤት የምትከፍልላት የቤት ኪራይ የአረብ ሀገር ሴት የምትከፍል ማናት እቺ ልጅ? የእውነት እኔ በጣም አነደኛለች። ምክንያቱም እሷ እንደዚህ የዜና ያክል መኪና ያላትን ሴት የአረብ ሀገር ሴት የቤት ኪራይ የሚከፍልላት ሴት ማናት? አንደኛ ስም ማጥፋት እንዳይሆንባት፣ ሁለተኛ ነገር በመረጃ መሆን አለበት ሁሉም ነገር ማለት ነው። አወጣለሁ ምናምን ሳይሆን ሁሉም መረጃ በተደገፈ መሆን ቢሆን ጥሩ ነው ብዬ አስባለሁኝ።